በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ በብዙ ጸጋው በብዙ ምሕረቱ በሕይወት በጤና የምትኖሩ የምንኖር ቸርነቱን ያበዛልን የአባቶቻችን አምላክና ጌታ ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን ሲከፍል የተከፈለለት ሕዝብ ያረገን ያረጋችሁ ብሩካን ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክና ጌታ ስሙ ለዘላለም የተወደደ የተመሰገነ ይሁን። እንግዲህ እግዚአብሔር ልጆች ሉቃስ ወንጌል ምዕራፍ 13 ቁጥር 2 ላይ ንስሐ ባትገቡ እንዲሁ ትጠፋላችሁ የሚለው የጌታችን የኢየሱስ ክርስቶስን ማስጠንቀቂያ እናገኛለን። በአይሁድ ማህበረሰብ አይሁድ ሁለት ሶስት አይነት ክፍል የነበራቸው ነበሩ። ጌታ በነበረበት በተገለጠበት ዘመን በተለይ ጂኦግራፊያዊ አቀማመጣቸው በሶስት የተከፈለ ነበር። ደቡባዊው አይሁድ ወይም እስራኤል ይሁዳ የሚባለው ክፍል ነው። መካከለኛው ደግሞ ሰማሪያ ሳምራውያን የሚኖሩበት ክፍል ነው። ሰሜናዊው እስራኤል ደግሞ ገሊላ እና የገሊላ ሰዎች የሚኖሩበት ነው። የገሊላ ሰዎች ለየት ያለ መገለጫ ነበራቸው። ለአርነት ለነጻነት የሚታገሉ ለሀገራቸው ነጻነት የሚሞቱ ብሔርተኞች ነበሩ። በሄዱበት ሁሉ ጸረ ሮማውያን፣ ጸረ ቅኝ ግዛት እንቅስቃሴ በማድረግ ደፋሮች ነበሩ። ገበሬዎች ናቸው፣ ሀብታሞች ናቸው። ከቤተ ክህነት ትምህርት ብዙ ነፃ ናቸው። ያን ያህል ጥልቀት ያለው የቤተ ክህነት ትምህርት ያላቸው አይደሉም። በእርግጥ የይሁዲ እምነት ተከታዮች ናቸው፣ ግን ፖለቲካውን በመቃወም የተመሰከረላቸው ነበሩ። ኢየሩሳሌም በደቡባዊቱ እስራኤል በይሁዳ ስለምትገኝ የፋሲካ በዓልን ለማክበር የተለያዩ ክብረ በዓላትን ለማክበር እንደ ሕጉ ከሰሜን ከመካከለኛው እንዲሁ ደግሞ ከራሷ ከደቡብ እስራኤል ሰዎች ይሰበሰቡ ነበር። የገሊላ ሰዎች ከሰሜን መጥተው በኢየሩሳሌም ሊሰግዱ ይመጡና በዚያው ሕዝቡን ያነቁ ነበር እና አንድ ምሽግ ውስጥ ሆነው አንድ ቤት ውስጥ ሆነው የፖለቲካ እንቅስቃሴ ሲያደርጉ ወይም ሕዝቡን ጸረ ሮማውያን እንቅስቃሴን ሲመሩ ጲላጦስ ሰምቶ እየጸለዩ ነው። ምኩራባቸው ውስጥ ናቸው። አንድ ላይ ጸሎታቸውን ለመስዋዕት ያዘጋጁትን ነገር ሁሉ አንድ ላይ ይዘው ፖለቲካ ውስጥ ገብተው እየሰሩ በነበረበት ጊዜ ጲላጦስ ወታደሮችን ልኮ ግንቡን እላያቸው ላይ አፍርሶ ገደላቸው። ይሄ የግንቡ መፍረስና መናድ በእነሱ ላይ በተቀሩት የይሁዳ አካባቢ አይሁዶች ላይ ኃጢአታቸው ቀሰፋቸው ወደሚል ስሜት እንዲገቡ አድርጓቸው ነበር። አንድ ሁኔታ ሲፈጠር ያ ሁኔታ በተለይ ችግር ሲሆን ሌላውን ሰው ሲያጠፋ ወይም ሲጎዳ ሁለት አይነት አመለካከቶችን እንገምታለን። አንደኛው አመለካከት እነዚህ ሰዎች ስለበደሉ ስላጠፉ እግዚአብሔር ቀጣቸው ብለን እናስባለን። አንደኛው ደግሞ እኔ ብሆንስ ወዮልኝ ለእኔ ምልክት ነው ይሄ ብሎ ደግሞ በትህትና ራሱን የሚወቅስበት ሊሆን ይችላል። የገሊላ ሰዎች በእንደዚህ ሁኔታ መሞት ለሌሎች አይሁድ መነጋገሪያ ነው የሆነው። ኃጢአተኞች ስለሆኑ እግዚአብሔር እንደተቀየማቸውና እንደቀሰፋቸው አድርገው ቆጥረው መጥተው ለክርስቶስ ነገሩት። አልሰማህም እንዴ ወሬ? የገሊላ ሰዎች እኮ ጲላጦስ ደማቸውን ከመስዋዕታቸው ጋር ደባለቀው ብለው ነገሩት። ጌታ ኢየሱስ ምን አለ? እናንተ ንስሐ ባትገቡ እንዲሁ ትጠፋላችሁ አለ። እነዚህ የእስራኤል ሰዎች ሁኔታን አይተው ራሳቸውን እንዲመለከቱ ያልፈቀዱ ናቸው። የእስራኤል ሰዎች ብቻ ሳይሆኑ ዓለም ላይ የምናያቸው አስከፊና አስቀያሚ ዜናዎች የበለጠ ወደ እግዚአብሔር ሊያስጠጉን ይገባል። ዜናዎቹ ላይ እየፈረድን ከመቀመጥ ይልቅ ጠፉ ሲባል ኃጢአታቸው ነው፣ እንዲህ ተፈጠረ ሲባል እንዲያርገው ነው፣ ራሳችንን ከሕይወት ስርዓት ነፃ አድርገን ምንም እንዳላጠፋ እንዳልበደለ ሰው ሆነን ፈንጠር ብለን እየተከሰተ ባለው ችግር ውስጥ የሚያልፉ ሰዎች ላይ ብንፈርድባቸው እግዚአብሔር እየተናገረን እኛ ንግግሩን ሳንሰማ እያሳለፍን እንደሆነ ስንቶቻችን እንረዳለን? ጌታችን ሁልጊዜ ይናገራል። አንዳንዴ ቀጥታ በቃሉ ይናገራል። ቃሉን መስማት የማይፈልጉ ብዙ ሰዎች አሉ። በፍጹም መስማት የማይፈልጉ አሉ። አንድ interview ላይ አንድ ወጣት ልጅ ምን አለኝ፣ በዓለማዊ ሕይወት እያለሁ አለ አንዲትም አንዲትም ቃል ከመዝሙርም ከስብከትም መስማት አልፈልግም ነበር አለ። ልክ ሲጀመር ገና ዋሽንቱ ሲጀመር መዝሙሩን ዝጉልኝ ነው የምለው አለ። እሱ የዓለም ምልክት ነው። ዓለማውያን ብዙዎቹ እንደዚህ ናቸው። የእግዚአብሔርን ቃል በመስማት ሰዎች የእግዚአብሔርን ጥሪ ሊሰሙ ካልቻሉ በምን ሊሰሙ ይችላሉ? እግዚአብሔር ልጆች። በሁለተኛው መንገድ ሁኔታዎች ናቸው አስደንግጠው እንዲመልሱን የሚሆኑት። አንዳንዴ አደገኛ ሱናሚ ሲነሳ፣ ኮቪድን የመሰለ ወረርሽኝ ሲመጣ የሰው ሕይወት በእግዚአብሔር እጅ እንደሆነ የሚያስረዱ አስደንጋጭ ነገሮች ሲከሰቱ ሰው ወደ ልቡ ወደ ቀልቡ ተመልሶ እግዚአብሔር ይቅር በለኝ ስበድልህ ኖሬአለሁ እያለ የረሳውን የዘነጋውን ምንም እንዳልሆነ አድርጎ የቆጠረውን ኃጢአቱን ሁሉ ተናዞ አራግፎ በጌታው ፊት መውደቅ ስለሚኖርበት ነው። የገሊላ ሰዎች መሞት ለአይሁድ የንስሐ ጥሪ ነበረ። ነገር ግን አልተረዱትም። እነሱ በመስዋዕታችን እንጸድቃለን ብለው ያስባሉ። ከነ መስዋዕታቸው ነው ግን የተገደሉት። አለ ክርስቶስ መስዋዕትነት ቤዛነት የሰው ልጅ ሕይወት ተስፋ እንደሌለው የሚያሳይ የንስሐ ጥሪ ነበረ። ነገር ግን እነሱ እርስ በርሳቸው እየተፈራረዱ ሁኔታውን በቸልታ አለፉት። አያችሁ፣ የገሊላ ሰዎች ከሁሉ ይልቅ ኃጢአተኞች ናቸው በማለት በሰፈር ዳኝነት ጎጃም ከጎንደር፣ ሸዋ ከወለጋ የተሻለ ነው በሚል ጠባብ ዳኝነት በሚመስል ዳኝነት ሊያልፉት ነው የሞከሩት እግዚአብሔር ልጆች። ነገር ግን እግዚአብሔር ግን የተናገራቸው ሌላ ቋንቋ ነበር እና አንዳንድ ጊዜ የሚፈጠሩ አደጋዎች የሆኑ ችግሮች የሆኑ ወደ ንስሐ እንድንመጣ እግዚአብሔር እየተናገረ ሊሆን ስለሚችል በደንብ አድርገን ልናስተውለው ልንጠይቅ ይገባል። እግዚአብሔር ልጆች እንግዲህ ይህን ካነሳን ንስሐ ሁል ጊዜ በሕይወታችን እጅግ አስፈላጊው ነገር ነው። እንደውም በስብከት ትምህርት በየ3 ወሩ የንስሐ ስብከት እንዲሰበክ ይመከራል። ምክንያቱም ዝንጉ ልብ ነው ያለን። አሁን እኔ እንደ ንስሐ አባት በኮቪድ ጊዜ የነበሩኝ የንስሐ ልጆች በጣም ብዙ ነበሩ። አሁን ግን የት እንዳሉ ደውለው የማያውቁ፣ አንዳንዶቹ ስልክ የማያነሱ። በኮቪድ ጊዜ ግን እኔን ለማግኘት በጣም ብዙ የተጉ ነበር። የሚሞቱ በመሰላቸው ጊዜ ለንስሐ የሚቸኩሉ ብዙ ሰዎች ነበሩ። አሁን ግን ዘነጉት። ለምን? ኮቪድ ክትባት ተገኘልን። ስለዚህ የሰው ልጅ ልብ ሁኔታን እያየ የሚሞቅና የሚበርድ መሆኑን፣ አንዴ ከፍ አንዴ ዝቅ የሚል መሆኑን ስለምናቅ ሰው ሁሌ ንስሐ መግባት እንዳለበት መማር አለበት። አሁን ይህን ትምህርት የምትሰሙ ሰዎች ስንት ሰዎች ንስሐ ገብታችኋል? ስንቶቻችሁ የንስሐ አባት አላችሁ? ስንቶቻችሁ ከአምላካችሁ ጋር ቆይታችኋል? ስንቶቻችሁ ሥጋ ወደሙ ተቀብላችኋል? በነገራችን ላይ ሙሉ ንስሐ ሥጋ ወደሙ መቀበል ነው። አንድ ሰው ኃጢአቱን ከተናዘዘ በኋላ ሄዶ ካህኑ ከፈታው በኋላ የጌታን ሥጋና ደም መቀበል ነው። ይሄ ነው ትክክለኛና ሙሉ ንስሐ። እዚህ ላይ ስንቶቻችሁ ደርሳችኋል? ራሱ ንስሐው ደረጃ ደረጃ አለው። አንዳንዱ አምላክ ይቅር በለኝ እንደው በድያለሁ ብሎ በቤት ውስጥ እያኩተመተመ የሚያልፍ ሰው አለ። ሁለተኛው ደግሞ እንደኛ እንደ ኦርቶዶክሳዊ ስርዓት ደግሞ ኃጢአቱን ጽፎ ወይም አስቦ አሰላስሎ ንስሐ አባቱን ቀጥሮ ጉዳዩን የሚነግር አለ። ከንስሐ አባቱ ጋር ከተነጋገረ በኋላ ትዕግስት አጥቶ የሚጠፋ ደግሞ አለ። Even ቀኖናውን እንኳን ሳይጨርስ የሚቀር ሰው አለ። ቀኖናውን ጨርሶ እግዚአብሔር ይፍታ ከተባለ በኋላ ተመስገን ብሎ ሕይወትን የሚቀጥል አለ፣ ሥጋ ወደሙ ሳይቀበል። ሶስተኛዎቹ ደግሞ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል የሚለውን የታመነ ቃል አምነው አባታቸው ካህናቸው ከፈታቸው በኋላ ሥጋ ወደሙ ተቀብለው ተቀድሶ የሚኖሩ በየዘመኑ በየጊዜው ደግሞ የንስሐ ሕይወት ያላቸው ግሩም ክርስቲያኖች አሉ። እናንተ ሶስተኛውን ክርስቲያኖች እንድትሆኑ ነው የምናገለግላችሁ። ለሥጋ ወደሙ ካልበቃችሁ ዝም ብሎ እግዚአብሔር ቃል አዳማጮች፣ አድናቂዎች ሆናችሁ ትቀራላችሁ ማለት ነው። የወላችሁ እግዚአብሔር ልጆች ሁሉም ነገር ሲለመድ አደገኛ ነው። ግዴለሽነት ሲለመድ፣ አንድን ነገር አለማድረግ ሲለመድ፣ በጎ የሆነውን ነገር አለማድረግ ሲለመድ በዛም አደገኛ ነው። ባለንበት ቦታ እንዳለን ስንኖር ዓመት ከዓመት እሱም አደገኛ ነገር ነው። ማደግ አለብን። የተከልናቸው ተክሎች በየቀኑ ውሃ እያጠጣናቸው ፀሐይ እያገኙ ያድጋሉ። እንደምታውቁት ያድጋሉ። የወለድናቸው ልጆች እንደምታዩቸው ያድጋሉ። እኛም እግዚአብሔር የወለደን በኢየሱስ ክርስቶስ ሞት ከአብ ከወልድ ከመንፈስ ቅዱስ የተወለድን እኛ ማደግ አለብን። እድገታችን እስኪታይ ድረስ ማደግ አለብን። እግዚአብሔር ልጆች ያ በንስሐ ሕይወታችን ውስጥም እንደዚሁ መገለጥ አለበት። አምና ንስሐ ገብተናል፣ ተናዘናል፣ ካህን ተናግረናል። ዘንድሮ ደግሞ ሥጋ ወደሙ መቀበል አለብን። በሚቀጥለው ዓመት ደግሞ ለንስሐ የሚገባ ፍሬ ማፍራት አለብን። ንስሐ ሂደት ነው፣ ሕይወት ነው። በየቀኑ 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 የምናድግበት ነው። ኃጢአት የምናዝዝበት ስርዓት ብቻ አይደለም። እሱ አንድ ነገር ነው። ግን ዮሐንስ መጥምቅ እንዳለ ለንስሐ የሚገባ ፍሬን የምናፈራበት ነው። አያችሁ፣ የምንክስበት ነው። የባከነውን ያጠፋነውን ጊዜ የምንክስበት ነው። ትናንትና በከንቱ የባከነ ጊዜያችንን አሁን ቁም ነገር በመስራት የምንክስበት፣ ትናንትና ሰው ስናስለቅስ የነበርን ሰዎች ሰዎችን በማገልገል የምንክስበት፣ ትናንትና ያስቀየምናቸውን ሰዎች ልባቸውን በመጠገን የምንክስበት የካሳ ዘመን ነው። ንስሐ ልዩ ዓለም ነው። በዛ ያደገ ንስሐ ልክ እየኖርን እንደሆነ ራሳችንን በሚገባ መጠየቅ አለብን። እግዚአብሔር ልጆች፣ ብሩካን እግዚአብሔር ልጆች እና ሰው ግን ንስሐ ካልገባ ኃጢአቱን ተሸክሞት እየኖረ ነው። ተናዞ አያውቅም። አንዳንዱም እንደሚያጠፋ አይሰማውም። ስጋ ደካማ አይደል እንዲህ ብሎ ለራሱ ድካም ፍቃድ ሰጥቶ የሚኖር ሰው አለ። ተጠንቀቁ እግዚአብሔር ልጆች፣ እናንተ እንደዚህ እንዳትሆኑ፣ እናንተ እንደዚህ እንዳትሆኑ። ሰው ደካማ ነው፣ ግን ደግሞ ሰው በመንፈስ ቅዱስ ኃይለኛ ነው። ምንድን ነው የሚለን ቅዱስ ጳውሎስ? ስደክም ያን ጊዜ ኃይለኛ ሆናለሁ ይላል። እኔ ደካማ ሰው መሆኔን ሳምን መንፈስ ቅዱስ በእኔ ውስጥ ሲሰራና ኃይለኛ ያደርገኛል። ሰው እኮ ነው እሳት ውስጥ ገብቶ ሳይቃጠል የወጣው ታውቃላችኋል። በባቢሎን ሀገር ሶስት ሰዎች ናቸው እኮ። አንድ ሰው እኮ ነው ከአናብስት ጋር አድሮ በሰላም የወጣው። አንድ ሰው እኮ ነው በድንጋይ እየተደበደበ ተንበርክኮ ይቅርታ አድርግላቸው ብሎ የጸለየው። ሰው እኮ ነው፣ ስጋ ለባሽ እኮ ነው። ሰው ደካማ ነው፣ ግን መንፈስ ቅዱስ ሲያግዘው ደግሞ ብርቱ ነው። ለደካማነታችን እጃችንን ሰተን አሳልፈን ለመለወጥና በክርስቶስ ጸጋ ለማደግ እንቅፋት በሆነ መረዳት ውስጥ መኖር የለብንም። እኛ ደካሞች ነን፣ ግን የእግዚአብሔር ጸጋ ያግዘናል፣ ኃይለኛ ያደርገናል። ስለዚህ ከንስሐ ያለፈውን በስጋው ደግሞ የተቀደሰውን በንስሐ ፍሬ ያጌጠውን ንስሐ እስከምንሆን ድረስ የሚያድግ ንስሐ ልንገባ ይገባል። ይኸው አዲስ ዓመት መጥቷል። 2018 የኢትዮጵያን ልንቀበል ጥቂት ቀናቶች ይቀሩናል። በደንብ አስቡበት። ንስሐ አባቶቻችሁ ጋር ደውሉ፣ ሂዱ። ውጭ ሀገር ያላችሁ አካባቢያችሁ ካህን የሌላችሁ ሰዎች ካላችሁ ደውሉልኝ፣ እኔም ልሰማችሁ እችላለሁ። አካባቢያችሁ ካህን ያላችሁ ሰዎች ደግሞ ሄዳችሁ ከንስሐ አባቶቻችሁ ጋር ተነጋገሩ። በደላችሁን ዘርዝራችሁ ጻፉ፣ እንዳይረሳችሁ። ኃጢአት ስትናዘዙት ከክስ ነፃ ያደርጋችኋል እግዚአብሔር። ሰይጣን የሚከሳችሁ ባልተናዘዛችሁት ኃጢአት ነው። ጌታ እግዚአብሔር ደግሞ በተናዘዛችሁት ኃጢአት ይቅርታ ያደርግላችኋል። አፍሮኛል፣ ራሱን በማዋረድ አክብሮኛል ብሎ እግዚአብሔር ይቅር ይለናል ማለት ነው። ኃጢአቱን የማይናዘዝ አይለማም ያለው ጠቢቡ ሰለሞን ለዚህ ነው። ሰው ሲናዘዘው ኃጢአቱን ሰይጣን በሕሊና ውስጥ እንዳይከሰው የክሱን ምክንያቶቹን ያጠፋል። ስለዚህ በደንብ አድርጋችሁ ጽፋችሁ አስቀምጣችሁ ንስሐን በደንብ ተናዞ መግባት ያስፈልጋል። ንስሐ የሚገቡ ሰዎች ይለማሉ፣ ንስሐ የማይገቡ ሰዎች ይጠፋሉ። በጣም ብዙ ጥፋት ያመጣብናል። ምክንያቱም ኃጢአት ደሞዝ ስላለው ደሞዙን ዘር ስለሆነ ማጨድ አይቀርም። ንስሐ ስንገባ ግን ያው አረሙን ቀድሞ እንደመንቀል ነው። አረሙ ቀድሞ ከተነቀለ አይታጨድም። ገበሬዎች ታውቃላችሁ፣ የተዘራውን እህል ማረም የሚባል ስራ አለ። አረም መንቀል ማለት ነው። በደቦ ይገቡና ማዕከል ማዕከል ላይ የበቀለውን እንክርዳድ ነቅለው ይጥላሉ።
ያንን ክዳት እንደመንቀል ነው ንስሐ መግባት ማለት። ያንን ክዳት ብንተወውስ ስናጭድ አብረን ከነፍሬው እናጭደዋለን ማለት። እንደዛ እንዳይሆን እግዚአብሔር ይባርካችሁ፣ መንፈስ ቅዱስ ይቀድሳችሁ። ጌታችን ኢየሱስ ክርስቶስ ንስሐ ካልገባችሁ ትጠፋላችሁ ያለውን ቃል እንዳትረሱ። ጌታ ነው ይሄንን ያለው፣ ደጉ ጌታችን ነው ይሄንን ያለው። ልባችሁ በመንፈስ ቅዱስ የተቀደሰ ይሁን። እግዚአብሔር ቸርነት የእናታችን እመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። እግዚአብሔር ልጆች አንድ ወጣት እየረዳን እያገዝን ነው። በዚህ አሁን በዚህ እስከ አዲስ ዓመት መግቢያ ድረስ የሁለት አእምሮ ህመምተኛ ልጆች ቤት ውስጥ አሉ። ወንድሞቹ ናቸው። እናቱ የሉም በሕይወት። እንግዲህ እሱ ነው ያንን ተሸክሞ የቀን ስራ እየሰራ ነው የሚኖረው። ደግሞ የራሱ ልጆችና ቤተሰብ አለው። ይህን ልጅ እናግዘው፣ እንርዳው። እግዚአብሔር ይባርካችሁ። 0911 413 80 ስልኬ ነው። ቫይበር፣ ቴሌግራም፣ ዋትሳፕ ላይ መልእክት አኑሩልኝ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።